እሺ፣ ከዚህ በመቀጠል አባታችን መጋቤ ምስጢር ዶክተር አባ ህሩይ ኤርሚያስ ቃለ ምዕዳንና ቡራኬ ይሰጡናል። ወደ እሳቸው እንሸጋገራለን።
ክቡር አብስዎ በኵለሄ ወለምስካቦሙኒ አልቦቱ ስእለት። ጋብቻ በሁሉ ዘንድ የከበረ ነው። ቅዱስ ጳውሎስ እንደተናገረው እንዳስተማረው በዛሬ ዕለት በቅድስት ቤተክርስቲያን ጋብቻችሁን የፈጸማችሁ፣ አንድነታችሁን ያጸናችሁ፣ በሥጋ ወደሙ የታተማችሁ የከበራችሁ ሙሽራና ሙሽሪት ገብረ ማርያም ወለተ ኪዳን ለዚህች ዕለት ስላደረሳችሁ አምላካችን እግዚአብሔርን በእጅጉ እናመሰግናለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ደስታችሁ የቤተ ክርስቲያን ደስታ ነው። ደስታችሁ የማህበረ ምዕመናን ሁሉ ደስታ ነው። ከዚህ የተነሳ ነው አውቃቸዋለሁ አላውቃቸውም ሳይሉ ካህናቱም ምዕመናኑም ደስታችሁን ደስታ አድርገን አጅበናችሁ አብረን ያለ ነው። ሙሽሮች፣ ሙሽራው የክርስቶስ ምሳሌ ነው። ሙሽሪት የቤተ ክርስቲያን ምሳሌ ናት። ዛሬ እግዚአብሔር የሰራውን ይህንን ስርዓት ትውልዱ እየረሳው፣ እየናቀው፣ እየጣለው ባለበት ጊዜ በፈቃደ አምላክ በምክረ ካህን እየኖሩ ከዓለም ጋር ተጣልቶ የጎሪጥ እየተያዩ ሕገ እግዚአብሔርን ፈጽሞ በድንግልና ጸንቶ ኖሮ በንጽሕና ጸንቶ ኖሮ በጾም በጸሎት ተወስኖ የታዘዙትን ቀኖና ሁሉ ፈጽሞ ለዚህ ክብር መብቃት መታደል ታላቅ ጸጋ ነው፣ ታላቅ ክብር ነው። ብዙ የሚጠፉ ሰዎች አሉ። በትዳር ስም በጋብቻ ስም የእግዚአብሔርን ስርዓት የሚያፈርሱ የሚጥሱ፣ ነገር ግን አንድነታቸውም ፈቃዳቸውም ሁሉ የማይሳካላቸው በጣም ብዙዎች ናቸው። እናንተን ከጅምሩ ብዙ የሚያደናቅፍ ነገር የሚያዘገይ ነገር ቢገጥማችሁም ያው የሚረሳ አይደለም፣ ሕዝቡም ያውቀዋል። ሁሉም አዲስ ነገር አይደለም። ከዓመት በፊት፣ ከዓመት ከመንፈቅ በፊት ጋብቻቸውን ለመፈጸም ተዘጋጅተው ነበር። እነዚህ ሙሽሮች፣ የዛሬ ሙሽሮች እንዳያችኋቸው የነገር አባቶች የተባሉት በአንድ ወገን አነጋገር ነው። ሽማግሌዎች ወይም ምስክሮች ማለት ነው። ነገር የለም፣ እነሱ ለነገር አይጠሯችሁም። ከዚህ በኋላ ለደስታ ነው። ወልደው ሳሙልን ለማለት፣ ወልደው ገንፎ ቅመሱልን ለማለት ነው የሚጠሯችሁ እንጂ ነገራችንን ስሙልን ዳኙን ለማለት አይጠሯችሁም። ስለዚህ ያው ምስክሮች ናቸው የዚህ አንድነት። እንዳያችኋቸው የዚህ ቤተክርስቲያን አባላት ናቸው። ቤተክርስቲያን እናት ከሆነች ሁላችን ወንድማማቾች ነን፣ ታላቅና ታናሽ ቤተሰብ ዘመድ ነን ብለው ሽምግልና ለሙሽራው የሄዱት ገና ሳያውቁት በደንብ ወንድምነቱን ሳይረዱ ነው። ሀሳባቸውን ተቀብለው እባካችሁ ሂዱለት ስል ሽምግልና የሄዱት። ግን በመሀል የሙሽሪት አባት በእግዚአብሔር ድንገተኛ አጠራር ተጠርተው ቤቱ ከደስታ ወደ ሐዘን በመመለሱ ጋብቻው ዘግይቶ ነበረ። እግዚአብሔር የፈቀደው ግን መቼም ቢሆን የሚቀር ነገር አይደለም። ጊዜውን ጠብቆ እነሱ ባሰቡት በተመኙት ጊዜ ሳይሆን ዛሬ እግዚአብሔር በፈቀደው ጊዜ ተፈጽሞላቸዋል። ያሰቡት ተሳክቶላቸዋል። እናታችን እንኳን ደስ አሎት። እንግዲህ ከዚህ በኋላ ማልቀስ፣ ማንባት፣ ማዘን ሳይሆን መደሰት ነው። የአባታችሁም ነፍስ በአጸደ ነፍስ ሆና ትደሰታለች። አልባሌ ቦታ ተገኝታችሁ ቢሆን ኖሮ፣ አልባሌ ተግባር ስትፈጽሙ ተገኝታችሁ ቢሆን ኖሮ ያቺ ነፍስ የአባታችሁ ነፍስ ስትከሳችሁ ትውል ነበረ። ስትከሳችሁ ስትወቅሳችሁ ትገኝ ነበረ። ዛሬ ግን መልካም ነገር አድርጋችኋል። በዓለም ሁሉ ሰው ሊያደርገው ከሚችለው ጥቂት መልካም ነገሮች አንዱ የሆነውን መልካም ነገር አድርጎላችኋል እግዚአብሔር። ካባችሁ ተራ ሰው ሰራሽ ካባ እንዳይመስላችሁ። መላእክት ያበጃጁት፣ እመቤታችን ድንግል ማርያም ጥላዋን ያሳረፈችበት በመንፈስ ቅዱስ ጥላ የተከፈፈ የጸጋ ግምጃ ነው። ይህንን ስለለበሳችሁ፣ አክሊሉን ስለተቀዳጃችሁ፣ ቅዱስን ቅባት ስለታተማችሁ በሕይወታችሁ ዘመን ሁሉ እግዚአብሔር በእቅፉ ሊያኖራችሁ እንደወደደ አውቃችሁ አምናችሁ እስከ ዛሬ በመጣችሁበት መንገድ እንድትቀጥሉ ቤተክርስቲያን አደራ ትላችኋለች። ቤተክርስቲያን አደራ ትላችኋለች። ጅምር የሚጀምር ብዙ ሰው አለ። የሚዘልቅ ግን የሚጸና ግን እሱ በእግዚአብሔር ዘንድ በሰውም ዘንድ የከበረ ነው። ስለዚህ ጸባያችሁ እንዳይለዋወጥ፣ ፍላጎታችሁ እንዳይለዋወጥ፣ ወደ ቤተ ክርስቲያን መገስገሳችሁ እንዳይቀንስ፣ ጾም ጸሎታችሁ አሁን አንድ ላይ ስትሆኑ ከዚህ በኋላ እንደውም እንዲጠነክር እንጂ እንዲላላ አያስፈልግም። ሽርሽራችሁ ቤተ ክርስቲያን ጓሮ እስካሁን እንደነበረው ከደብር ወደ ደብር፣ ከገዳም ወደ ገዳም፣ መዝናናታችሁ በጾም በጸሎት መዝሙር በመስማት መጻሕፍትን በማንበብ እንዲሆን ያስፈልጋል። ያን ጊዜ እንደናንተ ጸበል ጠጪዎች ልጆች ትወልዳላችሁ፣ ታገኛላችሁ። አልኮል ጠጪ ልጅ በደጃችሁም አያልፍም፣ እንኳን ለቤት ውስጥ ሊወለድ ሊያድግ። እግዚአብሔር የተመሰገነ ይሁን። ወለተ ሰንበት እንኳን ደስ አለሽ። አዎ እግዚአብሔር የተመሰገነ። ታላቅ ስራ እኮ ነው ለዚህ ቤተሰብ የተደረገው። እነሱን እያየን እኮ ብዙ ጊዜ አዝነናል፣ ተደስተናል። ታላቅ እህቷ ወለተ ሰንበት እዚህ ቤተክርስቲያን ሱባኤ በመጣ ጊዜ እየመጣች ስትጾም ስትጸልይ፣ ለዛውም እኛ ደከመን ብለን ለእረፍት ከቤተክርስቲያን ስንወጣ እሷ እዚቹ ነበር የምትውል የምታመሸው። ግን በሌላው ዓመት ደግሞ ክፉ ጠላት አይቶብን እሷም ተሰቃይታ ወላጆቿም ተሰቃይተው ነበር። በእሷ ምክንያት ጤናዋ ታውቆ ነበር። አይታችኋት የለም ተጎትታ ስትገባ። ስጋ ወደሙ መቀበል የምትወድ ልጅ፣ ያለ ስጋ ወደሙ የማትኖር ልጅ፣ ስጋ ወደሙ አጠገብ አልደርስም ብላ ስታስጨንቀን ነበር እኮ። ያ ሁሉ ደዌ፣ ያ ሁሉ የጠላት መንፈስ፣ ያ ሁሉ የጠላት ተንኮል ተበጣጥሶ ወድቆ ይኸው ካለፉት 4-5 ወራት ጀምሮ ከዚህ ከቤተክርስቲያን ሳትለይ ዛሬማ ከበሮ ስትመታ አይቼ እንዴት ደስ አለኝ። እግዚአብሔር የተመሰገነ ይሁን። ደስ አይልም? ደስ አይልም? የእኛ አምላክ መድኃኔዓለም አያሳፍርም። በእውነት እንደው ዓመታት አልተቆጠሩም። ከባድ ሆኖ ካህናትን ሰብስቤን ራሱ ቤት ሄጃለሁኝ አይቻለሁኝ። ቤት ውስጥ በጣም ከባድ ጭንቅ ነበረ። እዚህም ሲያመጣት በእውነት ነፍስ እንደተለየው አካል እንደ ጨርቅ እየተጎተተች ነበር የምትገባ የምትወጣ። ያ ሁሉ አልፎ የእህቷን ደስታ በከበሮ ስታጅብ የሙሴን እህት ማርያምን የመሰለችው። እኔ በበኩሌ አንድ ጊዜ ደግማ ብትመጣልኝ ደስ ይለኝ ነበረ። ከበሮ ተፈቅዶ የለም ማን ይዘምር እስቲ ትምታ፣ ደስ ይበለን ዛሬ ሁላችንም አይተን እናመስግን። ሕይወት የተቀጠለላት ልጅ ናት በመድኃኔዓለም ቸርነት። ዘማሪዎች እስቲ አንድ ሰው ሳምሶን ና፣ ዘማሪ ሳምሶን ከሃምቡርግ እንግዲህ ሳይታሰብ መላይ ጠርተውት ነው የመጣው ለሰርጉ። እሱም ያው አንድ መዝሙር ተነሱና አብራችሁ ዘምሩ እስቲ አመስግኑ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ስለ ቸርነቱ ስለ ይቅርታው ስሙ የተመሰገነ ይሁን።